ሃሌሉያ። አንድ ሰው ወደ ሕያው አምላክ እጆቹን ያነሳና ሕያው አምላክን ይጣራል። ዣላ ባህዳ ጋባጋንዴ ሬሌቬጌዴጌኔሞስ። ሕያው አምላክ አለ። ሕያው አምላክ አለ። ድምፃችሁን ከፍ አድርጉና ሕያው አምላክን ጥሩት። ዣንደገሌቦስ ፕራቫጋዳጋላባ ጄኔሜጌደጌኔሞስ ላማጌደጌኔሞ ሬሌቬጌደጌኔሞስ ቫለበገደገኔሞስ። አባቶ ወደ አንተ እንጮኻለን። በኢየሱስ ስም በመካከላችን ተመላለስ። በኢየሱስ ስም ድምፅህን ላክ። በኢየሱስ ስም ለእያንዳንዳችን እግዚአብሔር ሆይ በእኛ በሚገባን መልኩ ተናገረን። ማንኛውም ነገር ከዚህ ሰዓት ጀምሮ በፈቃድህ ውስጥ ይሁን። ካንተ ፈቃድ ውጪ በዚህ ሰዓት የሚሆን ነገር እንዳይሆን ተናገርኩኝ በኢየሱስ ስም። አሜን፣ አሜን፣ አሜን። ኢየሱስ ጌታ ነው። ዛሬ አንድ ማዕበል፣ ተቀመጡ ያለው ማን እንደሆነ አላውቅም። እሺ ተቀመጡ። ኢየሱስ ጌታ ነው። ሃሌሉያ። ዛሬ አንድ ማዕበል ይቆማል። ኢየሱስ ጌታ ነው። አጠገብ ያለውን ሰው እንደዚህ በለው፣ ችግሩን ሳይሆን በለው፣ ከችግሩ ጀርባ ያለው በለው፣ ዛሬ ይቆማል በለው። አሜን። ኢየሱስ ጌታ ነው። እግዚአብሔር ችግሩን አይደለም ዛሬ የሚነካው፣ ከችግሩ ጀርባ ያለውን፣ ችግሩን የሚቆሰቁሰውን፣ ችግሩን የሚነካካውን እግዚአብሔር አምላክ ዛሬ ያስቆመዋል። በኢየሱስ ስም ይቆማል። ከችግሬ በላይ በሉ፣ ችግሬን የሚያንቀሳቅሰውን እግዚአብሔር ይፈርድበታል በሉ። አሜን፣ አሜን። ወገኖቼ አንዳንድ ነገሮች ፍጥረታዊ ሆነው የምታያቸው ነገሮች ችግሩ ያለው ፍጥረታዊ ጋር አይደለም። መንፈሳዊው ዓለም ላይ ሲስተካከል ፍጥረታዊው ዓለም ይስተካከላል። ኢየሱስ ጌታ ነው። ሃሌሉያ። ይኸውላችሁ መጽሐፍ ቅዱስ ላይ አንድ ቦታ ላይ እንዲህ የሚል ቃል አለ። ድንገት ኢየሱስን አገልግሎት ከጨረሱ በኋላ ኢየሱስን ይዘው በታንኳ መሄድ ጀመሩ። እየቀዘፉ እየሄዱ እያለ ኢየሱስ ከኋላ ከታንኳ ኋላ ሄዶ እንቅልፉን ተኛ። ኢየሱስ ጌታ ነው። እንቅልፉን ከተኛ በኋላ ማዕበል ተነሳ። ማዕበል ሲነሳ እንዲህ ያደርጋሉ። አንዱ እንዲህ የሚሉ አይመስላችሁም? ዮሐንስ ውሃውን ዛቅ፣ እንትና መረቡ ማነው መሪውን እንደዚህ አድርግ፣ እንትና በዚህ ግፋው፣ እንትና በእጅ የሚገባውን አውጣው ይባባሉ ይመስለኛል። ለምን ሲባል ማዕበል ተነስቷል። ጀልባ ውስጥ ውሃ ከገባ ነገሮች እያከተሙ ነው የሚሄዱት። ስለዚህ እርስ በርሳቸው ለፍተዋል፣ እርስ በርሳቸው ሞክረዋል፣ ያላቸውን አቅም ተጠቅመዋል። ማለት ድንገት አጠገባቸው ባለ ዕቃ ሊዝቁ ይችላሉ። ግማሹ ደግሞ የመርከቡን ታንኳዋን መሪ ሊያስተካክል ይችላል። ነገር ግን ነገሩ አልተቀየረም። ዛሬ ብዙ ዘመድ ሞክሮ፣ ብዙ ጓደኞች ረድተውህ፣ የሆነ ነገር ተደርጎ በብዙ ነገር እምቢ ያለ ነገር ሰማይ ሲናገር ይስተካከላል። በኢየሱስ ስም ይስተካከላል። ኢየሱስ ጌታ ነው። ሃሌሉያ። ቀጥሎ ኢየሱስን ሄደው ቀሰቀሱትና እንዲህ አሉት፣ እነሆ ስንጠፋ ምን አይልህም አይገድህም ምን አሉት። ኢየሱስ ተነሳና መጽሐፍ ሲናገር እንደነሱ መሪውን ጠመዘዘ ይላል አይልም። እንደነሱ አልተዋከበም። እሱ ከማዕበሉ ጀርባ ያለውን ያውቀዋል። ኢየሱስ ጌታ ነው። ማዕበሉን ሳይሆን ኢየሱስ አተኩሮ ማዕበሉን ያንቀሳቀሰውን አየው። ኢየሱስ ጌታ ነው። ዛሬ እግዚአብሔር እንደዚህ ነው የሚያደርገው። ነገርህን ከጀርባ ሆኖ የሚያንቀሳቅሰውን፣ ችግርህን ወደ አንተ push የሚያደርገውን፣ በሽታን ወደ አንተ ቤት የሚያመጣውን ምንጩን እግዚአብሔር ዛሬ ይመታዋል። የነገርህን ምንጭ እግዚአብሔር ዛሬ ያሳይሃል። በኢየሱስ ምንጩ ዛሬ ይደፈናል። ኢየሱስ ጌታ ነው። ቀጥሎም ይላል ኢየሱስ ተነሳና እንዲህ አለ፣ ማዕበሉንና ንፋሱ ምን አለው? ገሰጸው ይልና immediately ምን አለ ይላል፣ ጸጥ አለ። ኢየሱስ ጌታ ነው። ተነስቶ ከውሃው ጋር አልታገለም። ተነስቶ ከታንኳው ጋር አልታገለም። ተነስቶ እነሱ ያደረጉትን አልደረገመም። ነገር ግን አየው፣ የችግሩን ምንጭ አየው። ከዛ ቀጥሎ ማዕበሉንና ንፋሱን ገሰጸው ይልና ሁለቱም ምን አሉ?
ጸጥ አሉ። ዛሬ እናገራለሁ። ማንኛውም ቤታችሁን እየረበሸ ያለ፣ ህይወታችሁን እየረበሸ ያለ፣ መንገዳችሁን እያበላሸ ያለ ማንኛውም ማዕበል ከዚህ ሰዓት ጀምሮ በኢየሱስ ስም ጸጥ ይላል። በኢየሱስ ስም ጸጥ በል። በኢየሱስ ስም ከቤታቸው ውጣ። ከትዳራቸው ላይ ውጣ። ከልጆቻቸው ላይ ውጣ። በኢየሱስ ስም ውጣ። ወገኖቼ፣ የሚታየው ሁሉ የመጣው ከማይታየው ዓለም ነው። ሰው የሚጣላው፣ ሰው ጦርነት የሚፈጥረው የሚታየው ላይ ነው። እግዚአብሔር ግን ሲያይ የሚያየው የማይታየው ላይ ያለውን ነው። ኢየሱስ ጌታ ነው። ዛሬ የማይታየው ዓለም ላይ ቤታችሁን የሚረብሸውን ጌታ ጸጥ በል ይለዋል። ጌታ ጸጥ በል ይለዋል። ኢየሱስ ጸጥ በል ይለዋል። ጸጥ በል አለው። ማዕበሉ ምን አለ? ጸጥ አለ። ማዕበል ነው እኮ፣ ይናወጣል፣ የሆነ ነገር ያደርጋል። ኢየሱስ ሲናገር፣ ቃል ከአፉ ሲወጣ እንዴት ጸጥ አለ። እኔ እነግራችኋለሁ ዛሬ ማንኛውም ቤታችሁ ውስጥ የገባ ማዕበል፣ የበሽታ ማዕበል፣ የድህነት ማዕበል፣ የግራ መጋባት ማዕበል፣ ግራ መጋባት፣ ሐዘን፣ ዛሬ እናገራለሁ በናዝሬቱ ጌታ በኢየሱስ ስም ከቤታችሁ ወጣ። በኢየሱስ ስም ወጣ። እግዚአብሔር አምላክ ዛሬ ስፍራውን ይጠቁማችኋል። ሁላችሁ ብዙ ሰው በህይወቴ በጣም ብዙ በእነኚህ 7 8 ዓመቶች አንዳንድ ሰው አዎ ይላል፣ ይጸለይለታል፣ ይፈወሳል፣ real ተፈወስኩ ብሎ ይሄዳል። ከ2 ወር በኋላ ተመልሶ ሲባል ከዚህ በፊት እኮ እዚህ ቦታ ሄጄ ተጸልዮልኝ ድኜ ነበር፣ ነገር ግን ከወር ከ15 ቀን በኋላ በሽታው ምን አለ ይላል። ይኸውላችሁ ነገሩን discern አድርገህ ምንጩን አይተህ ስትጸልይና እንዲሁ ስትጸልይ ይለያያል። ምንጩን ካየኸው ይኸውላችሁ ዛፍ መቁረጥና መንቀል ይለያያል። ዛሬ እግዚአብሔር ችግራችሁን አይቆርጠውም፣ ችግራችሁን ይነቅለዋል። በኢየሱስ ስም ይነቀላል። በኢየሱስ ስም ይነቀላል። ወገኖቼ፣ ከተቆረጠ የሆነ ቀን የተቆረጠ ዛፍ እንኳን ኢዮብ ላይ ነው ከውሃ ሽታ የተነሳ ምን ይላል? ያቆጠቁጣል። ለምን ከተባለ root ኡ አለ፣ ስሩ አለ። እኔ አገልግያቸው አዳማ ላይ ያጋጥመኛል። የሆነ ነገር ካንሰር ታሞ ዝም ብለን ጸልየን ያጡትና ይሄዳሉ። ከዛ ከ2 ወር በኋላ ያሬዳው ድጋሜ መጣ። ቆይ ጠብቂ። መንፈስ ዓለም ላይ ስናይ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ጌታ ምንጩን ይነግረናል። ምንጩን ስንመታው አይቀጥልም። ኢየሱስ ጌታ ነው። ለዚህ ነው church discerning spirit ያስፈልጋል። የመለየት ምን ጸጋ፣ የችግሩን ምንጩን መለየት። ዛሬ እናገራለሁ፣ የቤታችሁ ያለን ችግር የምትለዩበት የእግዚአብሔር ብርሃን በላይህ ላይ በራ። በኢየሱስ ስም በራ። በኢየሱስ ስም በራ። ኢየሱስ ጌታ ነው። እነ ዮሐንስ ደቀ መዛሙርቶቹ የሚታገሉት ከውሃ ጋር ነው። ችግሩ ያለው ውሃው ጋር አይደለም። ማዕበሉን ቀስቃሽ አለ ከኋላ፣ ለዛውም የሚሰማ። ኢየሱስ ጌታ ነው። ጸጥ በል ሲለው ጸጥ አለ። ዛሬም እናገራለሁ፣ እግዚአብሔር ብሎኛል። የብዙ ሰው ማዕበል ያበቃል። የብዙ ሰው ቋጠሮ ዛሬ ይፈታል። የብዙ ሰው እጅ ዛሬ ይስተካከላል። ትናንት ሞጆ አገለግል ነበር። ከ5 ወር በፊት ሙሉ ወንጌል church ላይ ኮንፈረንስ አገልግዬ ሴትዮዋ ከካንሰር ተፈወሰች። ከዛ ትናንትና ሞጆ እያገለገልኩ መጣች። ምን ነው የእግዚአብሔር ሰው ስል፣ ያው 15 ቀን በኋላ እኮ ተመልሶ መጣብኛል። Okay ያለና ቁሜ discern ማድረግ ሲጀምር በህልሟ እየመጣ እባብ ይነድፋታል። ምኗ ነው የሚነድፋት? ጡቷን ይነድፋታል፣ ይመለሳል። ይነድፋታል፣ ይመለሳል። ከዛ አንቺ ሴት እንደዚህ ነው ስላት፣ ይሄማ እውነት ነው አለች። የሆነ ሰዓት ይመጣና እባብ ጡቴን ነድፎኝ ይሄዳል፣ ከዛ በኋላ ያመኛል አለች። ረገም ነው። ሴትዮዋ ቆስሏል እኮ፣ እንዲህ እያደረገች pain ኑ የለም አለች። ኢየሱስ ጌታ ነው። So መፈወስ አይደለም፣ root ኡ መነቀል አለበት። ከስሩ መነቀል አለበት። መቆረጥ አይደለም ያለበት። በሽታ ከስሩ፣ ችግር ከስሩ፣ ድህነት ከስሩ። ዛሬ እግዚአብሔር ምንጩን ያሳይሃል። ዛሬ እግዚአብሔር ምንጩን ያሳይሻል። እስቲ ምንጩን አያለው በሉ እስቲ። ኢየሱስ ጌታ ነው። ወገኖች፣ ማንኛውም ነገር የመጣው የሚታየው ከማይታየው ነው። ጌታ ኢየሱስ እንዲህ አለ። ወደ ምኩራብ ገባና ሲገባ አንዲት ሴት ጎብጣ አያት። ቀጥሎ እቺ ሴት አለ የአብርሃም ዘር ሆና ሳለ እንዲህ ልትሆን ምን አይላትም፣ አይገባትም አለ። ወገኖቼ፣ ኮሪያ ሆስፒታል፣ የሆነ ሆስፒታል፣ ገብርኤል ሆስፒታል፣ የትም ብትወስዷት እንዲህ ሊል ይችላል። ሰባተኛው ዲስክ ተጣሟል፣ ጀርባዋ ላይ እንደዚህ ሆኗል፣ ትርፍ ስጋ እንደዚህ በቅሏል ሊሉ ይችላሉ። የሴትዮዋን ችግር ቢመጣ ኢየሱስ ግን አየና መጉበጡ ጋር አይደለም እንዲህ አለና አንተ የድካም መንፈስ አለ። ሴትዮዋን የያዛት የምን መንፈስ ነው? የድካም መንፈስ ነው። ኢየሱስ እንደ normal አይደለም ያለ፣ የነገሯን ምንጯ ጋር ተናገረ። ቀጥሎ ሴትዮዋ ጎብጣ የነበረችው ቀና አለች። ዛሬ ያጎበጣችሁ ተሰውሮ ያለ ያጎበጠ ሰው በህይወት በኑሮ ያጎበጠ፣ በጉስቁልና ያጎበጠ፣ በበሽታ ያጎበጠ ማንኛውም ነገር ዛሬ እግዚአብሔር ብሎኛል ለቆ ይሄዳል። በኢየሱስ ስም ቤታችሁን ለቆ ይሄዳል። ትዳራችሁን ለቆ ይሄዳል። መንገዳችሁን ለቆ ይሄዳል። ስራችሁን ለቆ ይሄዳል። ቢዝነሳችሁን ለቆ ይሄዳል። ኢየሱስ ጌታ ነው። ማናቸው መለየት አለበት። ኢየሱስ ጌታ ነው። ጳውሎስ አንዳንዴ ህይወታችሁ የተደባለቀበት ቦታ፣ አንዳንዴ ህይወታችሁ የታሰረበት ቦታ ወዳጅ የሚመስላችሁ ጋር ሊሆን ይችላል። በፍጥረታዊ ስታዩት ሰውየው ወዳጅ ሊመስላችሁ ይችላል። አይታችኋል ጳውሎስን። እነ ጳውሎስ ሄደው ወንጌል ሲናገሩ ያቺ ሴት ምን ትላቸው ነበር? የእውነትን መንገድ ምን የሚሏችሁ የሚያሳያችሁ እያለች በፍጥረታዊ ሀሳብ ስታዩት እየደገፈች ነው። ጳውሎስ ግን ይላል ትኩር ብሎ ሳያት ውስጧ ምን አለ? መንፈስ አለ። በአፏ ትደግፋቸዋለች። ውስጧ ላይ ግን hidden የሆነ የተደበቀ ሌላ መንፈስ አለ። Discern አረገና መንፈሱን ገሰጸው። መንፈሱም ሴትዮዋን ለቋት ምን አለ ያለ። አሜን። አንዳንድ አለ ይኸውላችሁ እቤቶቻችሁ ውስጥ የሚገቡ ሰራተኞች ይዘውት የሚመጡት አለ። ቤቱ አብራዎቻችሁ ሳታውቁ ቢዝነስ አብሮቻችሁ የምትሰሩ ሰዎች ይዘውት የሚመጡ የጨለማ ኪዳን አለ። ዛሬ በጌታ በኢየሱስ ስም የእናንተ ህይወት ላይ destruction የፈጠረን ነገር እግዚአብሔር አምላክ ምንጩን ያሳያል። ከምንጩ ያደርቀዋል። ከምንጩ ይነቅለዋል። እስቲ እኛ ቤተሰብ ውስጥ በሉ እስቲ የገባ በሉ እስቲ ማንኛውም የጨለማ እጅ ዛሬ ማታ በሉ ከስሩ በሉ እስቲ ተነቀለ በሉ። ኢየሱስ ጌታ ነው። ሃሌሉያ። ማንኛውም ነገር ከስሩ መነቀል አለበት። ዛሬ አንቆርጥም። አንዳንዴ ስትቆርጠው የሌለ ይመስላል። ነገር ግን አፈር ሸፍኖት ነው እንጂ አለ። ከሆነ ጊዜ በኋላ ምን ይላል? ያድጋል። No፣ ዛሬ የምናደርገው ከስሩ እነቅለዋለን። ኢየሱስ ጌታ ነው። ሃሌሉያ። መጽሐፍ ሲናገር አንድ ቦታ ላይ ዘሁልቁ ላይ ነው ዘዳግም ላይ ሟርተኛን እንደዚህ እንደዚህ ምን አትበል፣ ከመካከል ምን በል አስወግድ። 18 ላይ፣ ዘዳግም 18 ላይ ሟርተኛን ከማህበርህ ምን አትበል አትቀላቅል። አንዳንዴ ህይወታችን ውስጥ ያልሆኑ ሰዎች ይመጡና ህይወታችንን distract ያደርጋል። አንዳንድ ሰው እንዲህ ይላል፣ እኔ እኮ እንዲህ ነበርኩ እንደዚህ ሆነ፣ ከዚህ ጊዜ በኋላ እንደዚህ ሆነ ይላል። አሁን እንደዛ እንድትል አይደለም። ነገሩ አንተ ቤት እንዴት እንደገባ፣ ነገሩ አንተ ቤት እንዴት እንደጀመረ እግዚአብሔር አምላክ ዛሬ ምንጩን ያሳይሃል፣ ምንጩን ያሳይሻል። እስቲ ከዛሬ ጀምሮ በሉ እኛ ቤተሰብ ውስጥ ስር የሰደደ ነገር ተመዞ ወጣ በሉስ። በመንፈሴ እንደ ዛፍ ከስሩ ተመዞ ሲነቀል አያለሁ። ማንኛውም የእርግማን መንፈስ ተነቀለ። የእርግማን እጅ ተነቀለ። የእርግማን ጉልበት ተነቀለ። አራት ትውልድ ያስቆጠረ ተነቀለ። ሶስት ትውልድ ያስቆጠረ ተነቀለ። በላይ ላይ የተነገረን ቃል ነቀልኩኝ። ኢየሱስ ጌታ ነው። Root ያለው ነገር፣ መሰረት ያለው ነገር አንዳንዱ እናንተ አታውቁትም። አያት ይሆናል ኪዳን የገባው፣ ቅድመ አያት ይሆናል። ነገር ግን አብሮ ይሄዳል። ኢየሱስ ጌታ ነው። ዛሬ ግን መነቀል አለበት። ጌታ ሆይ በሉት፣ አይኖቼን አብራ በሉት፣ አይኖቼን ክፈት በሉት። አሜን። አይን ሲከፈት እንደ ድንገት ታየዋለህ። ሃሌሉያ። ቤተሰቤ ጋር ይሄ ነገር ለምን ገባ? ትረግመዋለህ። ኢየሱስም ረገመው ይልና ማዕበሉን ገሰጸው ብሎ ጸጥ አለ።
የሆነ ቀን አለ ያንተ ነገ አሁን የምታይበት፣ ቤተሰብ ውስጥ የሚያናውጠውን ነገር የምታይበት ቀን እግዚአብሔር አምጥቷል። ታየዋለህ። በአንተ እጅ እግዚአብሔር ይነቅለዋል። እስቲ በእኔ እጅ በሉ እስቲ፣ እግዚአብሔር አምላክ በሉ እስቲ፣ ክፉን በሉ እስቲ ከቤቴ ይነቅላል በሉ እስቲ። ኢየሱስ ጌታ ነው። ሃሌሉያ። መነቀል አለበት። ለምን መሰላችሁ? አንዳንድ ሰው እንዲህ አለ። አዎ ቅድም ብያቸዋለሁ። እንትን church ሄጄ ተፈውሼ ነበረ ተመልሶ። ወገኖቼ የአገልጋዩም ችግር አይደለም። ነገሩ ከምን ካለመታየት ነው። ከስሩ ካልታየ ይቀጥላል። ከስሩ ከመጣ ግን ይነቀላል። ለምን? ምንም አይነት ብርቱ ሴጣን የለም። አንድና አንድ ብርቱና ኃያል እግዚአብሔር ብቻ ነው። ኢየሱስ ጌታ ነው። ዛሬ ማታ በሉ እስቲ፣ ከህይወቴ ላይ በሉ እስቲ፣ በሽታ የሚባል በሉ እስቲ፣ ድህነት የሚባል በሉ፣ ሐዘን የሚባል በሉ፣ ማንኛውም ጥላ በሉ እስቲ፣ ተነቀለ በሉ እስቲ፣ ተነቀለ በሉ። ኢየሱስ ጌታ ነው። አንዳንዶቻችሁ ቤት አሁን እንትን ሲባል ልክ እንደ ሴትዮዋ አሁን reason ስጡ ብትባል ዲስኳ እንደዚህ ሆኗል። ድንገት ብትሄድ አምስተኛው ዲስክ ወልቋል፣ ተንጋዷል፣ ወይ spinal cord ዷ የሆነ ቦታ ላይ ተዛብቷል ነው የሚሏት። ኢየሱስ ግን እንደዛ አይደለም ያየው፣ ምንጩን root ኡን። ዛሬ ከቤተሰብ ላይ root ኡን፣ ቤታችሁን እየበጠበጠ ያለ root ኡን፣ ቤተሰብህን እየበጠበጠ ያለ root ኡን ዛሬ ተነቀለ፣ ዛሬ ተነቀለ፣ ዛሬ ተነቀለ። ዛሬ ከምንጩ እግዚአብሔር ነቀለው። ኢየሱስ ጌታ ነው። ሃሌሉያ። ክብር ለማን ይሁን? አንድ ሰው ቀኝ እጁን አንስቶ ዛሬ ከኛ ቤት በሉ እስቲ፣ መሰረት ያለው ነገር የማያስፈልግ በሉ እስቲ ይነቀላል በሉ እስቲ። አሜን። ኢየሱስ ጌታ ነው። You will see። አሁን መጸለይ ስንጀምር እግዚአብሔር ያንተን ቤተሰብ ውስጥ ያለው case ኡን ያሳይሃል። አሜን። ኢየሱስ ጌታ ነው። ትናንት እያገለገልኩ አንድ ሰው back አድርጎ የከረመ ነው እና የጨለማ ልምምድ አለው እና ያውቃል። አንድ መንፈስ ይዛው ሄዳ የዘር ፍሬው መታችው። ከረዥም ጊዜ ለረዥም ዘመናት አንድ የዘር ፍሬ ብቻ ነው ያለው። አንድ የሚገርማችሁ check ለማድረግ ሰውየው ማለት ነው ሲሰማ ደንግጦ ማለት ነው usher ኡን ልጅ ይዞ ሄዶ የዘር ፍሬውን አሳየው። አንድ ብቻ ነው ያለው። አሁን ሰው እንዲህ ሊል ይችላል፣ ይሄ ሰው ሲፈጠር አንድ ነው ወይ ሟምቶ እንደዚህ ሆኗል ምናምን ነው የሚባለው። ኢየሱስ ጌታ ነው። ሃሌሉያ። ከዛ ስነግረው እንደዚህ መታስብ ስለው ሁሌ እኮ ነው ስትወስደውም አውቃለሁ፣ መታኝ ሲጠፋም አውቃለሁ አለ። ሁሌ በቃ አብራኝ ነው የምትኖረው አለ። ጸለይን። Usher ኡ አብሮት ሄደ ሽንት ቤት ሲያዩ ሁለቱም አለ። ኢየሱስ ጌታ ነው። አሁን በሰውኛ ሲታይ እንዲህ ነው የሚባለው የለውም ነው። መንፈስ ዓለም ላይ ግን root ኡ ሲታይ ጨለማ እጅ ላይ ነው ያለው። ዛሬ ጨለማ እጅ ላይ፣ አጋንንቶች እጅ ላይ፣ ጠላቶቻችሁ እጅ ላይ ያለ ማንኛውም የእናንተ የሆነ ነገር ተመልሶ ገባ፣ ተመልሶ መጣ፣ ተመልሶ መጣ፣ ተመልሶ መጣ። ማንኛውም የተወሰደባችሁ ነገር መጣ በኢየሱስ። ኢየሱስ ጌታ ነው። ሃሌሉያ። ሰውየው ቀጥሎ ምን አለ መሰላችሁ? መፈወሴ ምንም አይደል አለ። እግዚአብሔር እንዳለ ግን አረጋገጥኳል። አሜን። ቅድምም እኮ ማዕበሉ ሲገስጸው ይሄ ማዕበሉ የሚታዘዙለት ሰው ምን አይነት ሰው ነው ብለው በእግዚአብሔር ምን አሉ? አመኑ። ኢየሱስ ጌታ ነው። ዛሬ መካከላችን በሚሆኑ አንዳንድ ነገሮች አንዳንዶቻችሁ ለእምነት እግዚአብሔር ያሻግራችኋል። ሃሌሉያ። እስቲ ለሰው የማይቻል በሉ፣ ለእግዚአብሔር ይቻላል በሉ። ዛሬ በሉ የተቀማኋቸው ነገሮች፣ ባለማወቅ የጣልኳቸው ሁሉ በሉ እስቲ ዛሬ ይመለሳሉ በሉ። I don't know፣ የሚመለስ ነገር አለ። የሚመለስ እጅ አለ። የሚመለስ በረከት አለ። የሚመለስ ተአምራት አለ። የሚመለስ ፈውስ አለ። ኢየሱስ ጌታ ነው። ሃሌሉያ። ይኸውላችሁ ፈውስ ማለት አንድ ነገር ተበላሽቶ ነበር፣ ወደ ነበረበት ምን ማለት ነው? መመለስ ነው። ተአምራት ማለት ግን መጀመሪያም የለም፣ እንደገና ነገሩ ሲኖር ተአምራት ነው እንላለን። ተአምራት የሌሉ ነገሮች ሲፈጠሩ ነው። የተወሰዱ ነገሮች ከሆኑ ግን ፈውስ ነው።
ዛሬ ለብዙዎቻችሁ ፈውስ ይሆናል። ሃሌሉያ። ማናቸውም እርም የሆኑ ነገሮች ይሁን፣ my Lord፣ እርም ከቤታችሁ ይወጣል። እርም ከቤታችሁ ይወጣል። ዛሬ ጸለይኩ። ማንኛውም ጠላት በላያችሁ ላይ እየጠበቀ ያለው፣ አድብቶ እየጠበቀ ያለ ነገር ላያገኝህ እግዚአብሔር protect አደረገ። በኢየሱስም ቤትህ protect ተደረገ። ልጆችህ protect ተደረጉ። Business protect ተደረገ። አትገኝም፣ አትገኝም። አሜን። ኢየሱስ ጌታ ነው። የጌታ መንፈስ ይናገረኛል። እዚህ ውስጥ ለክብር የሚታጭ ሰው አለ። አሜን፣ አሜን። ኢየሱስ ጌታ ነው። ሃሌሉያ። ለትልቅ ነገር የሚታጭ ሰው እዚህ ጉባኤ ውስጥ አለ። ዘሁልቁ ላይ እንዲህ ይላል፣ 12 ላይ፣ ምድር ላይ ካለ ሰው እንደ ሙሴ አይነት ትሁት ሰው የለም። ምድር ላይ ሰው ሁሉ እኮ አለ። እግዚአብሔር ግን ሲያይ ትሁት የሆነው ያገኘው ማንም ብቻ ነው። እዚህ ጉባኤ ውስጥ እንዲህ አይነት ሰው አለ። ይሄ ዓመት የልዩነት ዓመት ይሆንልሃል። ዘኍልቍ 12:3 አካባቢ ላይ እንዲህ ይላል፣ በምድር ላይ ካለ ሰው፣ ሰው እኮ ብዙ ነው፣ ምድር ላይ አለ። ከነሱ መካከል አለ እግዚአብሔር እንደ ሙሴ ያለ ትሁት ሰው። ወገኖቼ፣ የትልቅነት ሚስጥሩ ትህትና ነው። ትልቅ የመሆን ሚስጥሩ ምንድን ነው? ትህትና ነው። ምድር ላይ እንደ ሙሴ አይነት ትሁት፣ ዘኍልቍ 12:3 ነው አይደል? 12:3 ላይ ከምድር ላይ ካሉ ሰዎች እንደ ሙሴ አይነት ትሁት ሰው፣ አሜን። መጽሐፍ ቅዱስ ከሄዳችሁ ሙሴን ትመዛላችሁ፣ ኢየሱስን መዛችሁ፣ ጳውሎስ፣ ከነኚህ የሚበልጥ ሰው አለ? ሶስቱ ሰዎች የሚበልጥ አላየንም እንደ መጽሐፍ። አይታችሁ ከሆነ ኢየሱስም እኔ አለ በልቤ ምን ትሁት፣ አሜን። ጳውሎስም ለቆሮንቶስ ሰዎች እንዲህ አለ፣ እኔ ከትህትናዬ ብዛት አላቸው የሚገባኝን ነገር እንኳን ከእናንተ ምን አላልኩኝም፣ አልወሰድኩኝም አላለም። ኢየሱስ ጌታ ነው። ሶስቱ ሰዎች ላይ quality ስታመጡ ትህትና ነው። እዚህ ውስጥ ይሄን የምናገረው ይሄ መንፈስ የሚያገኘው ሰው አለ። በኢየሱስም ይሄ መንፈስ የሚያገኘው ሰው አለ። በዚህ መንገድ ውስጥ እየሄደ ያለ ቅባት የሚወድቅበት ሰው አለ። አይኑ የሚከፈት ሰው አለ። ኃይል የሚሆንለት ሰው አለ። አቅሙ የሚቀየር ሰው አለ። አንድ ሰው እኔ ነኝ ይላል። አሜን። ኢየሱስ ጌታ ነው። እማምና ነው። The key፣ የስኬት key፣ ስኬታማ ሰው ከተባለ key ው ትህትና ነው። ከሶስቱ የሚበልጥ መጽሐፍ ቅዱስ ውስጥ ለእኔ ሶስቱ ናቸው። ሙሴ፣ ኢየሱስ። ኢየሱስም እኔ አለ ትሁት፣ በልቤ ምንድን ነኝ አለ? ትሁት ነኝ አለ። የትህትናውን ጥግ። ጳውሎስም እኔ አለ አንደኛ ቆሮንቶስ ላይ እኔ አለ ከትህትናዬ ብዛት የሚገባውን ነገር እንኳን ምን አላልኩም አለ፣ ትቼዋለሁ። ድንገት አስራታቸው ምናምን ይገባው ነበር። ነገር ግን የእናንተን ነገር ምን ብየዋለሁ? ትሁት ስለሆንኩ ትቼላችኋለሁ። ኢየሱስ ጌታ ነው። ሃሌሉያ። እንዲህ አይነት ሰው ከመካከላችን ይነሳል፣ ይነሳል፣ ይነሳል። አንድ ሰው እኔ ነኝ ይላል። አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን። ዛሬ ለሁላችሁም እጅ ጭኜ ጸልያለሁ። ታሪክ ይቀየራል። አሜን። I believe፣ እንደዛ አምኜ ነው የመጣሁት። ሃሌሉያ። እግዚአብሔር መልካም ያደርጋል። ከእግዚአብሔር መልካምነት እንካፈላለን። ኢየሱስ ጌታ ነው። አንድ ሰው ወይ ሁለት ሰው ምስክርነት ያለው ሰው ቶሎ መስማት ፈልጋለሁ። ካለ እጅ ያሳየኛል። እሺ፣ ስምህ ማን ይባላል?
ተሾመ ይባላል።
እሺ፣ ምንድን ነው?
የሚመሰክረው? የዛሬ 15 ቀን መጥቼ እዚህ ፕሮግራም ለመካፈል መጥቼ ቁጭ ብዬ ነበር። መጨረሻ አካባቢ በ distance ያለች እናቴ ነበረችና በጣም በከፍተኛ ሁኔታ ታማለች። መድረስ በማልችል ሁኔታ በጣም አስብ ነበርና ፕሮግራሙ ካለቀ በኋላ ለምን እንዲጸለይልኝ እንኳን ለምን የሆነ አልልም ብዬ መድረክ ላይ መጣው። የሞት አዋጅ ተገለበጠ ብለህ ቃል ሰጠ። ከዛ በኋላ በዛው ሌሊት ትልቅ መልካም እንቅልፍ ተኝታ አደረች። እስከ ዛሬ ድረስ 15 ቀኗ ነው። ሰላም ናት።
አሜን፣ አሜን።
አሜን።
ደስ ብሎሃል?
በጣም ደስ ብሎኛል።
ኢየሱስ ጌታ ነው።
አሜን።
ቦነስ ትፈልጋለህ?
አዎ።
አሜን።
አሜን።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት ወንዶች ያሉበት ቤት ታውቃለህ?
5 ወር።
ሶስት አንድ ላይ፣ ሁለት ለብቻ።
ወር ነው።
ወንድ ወንድ።
Okay፣ አምስት ወንድ ወንድሞቼ ናቸው።
ኢየሱስ ጌታ ነው።
አሜን።
ከአምስቱ ወንድሞች መካከል ሰይጣን አንደኛውን partially፣ partial ሙሉ አይደለም፣ partially እየለወጠው ነው ወደ እብደት አይነት system ውስጥ። ከዛ የተነሳ ራሱን አይጠብቅም። የሚጠቀማቸው ነገሮች አሉ፣ ሱሳሱሶች፣ ተያያዥ የሆኑ ነገሮች አሉ። ከዛ ውጪ aggressive ያደርገዋል።
ልክ ነው።
ማንኛውም ለእሱ የሚጠቅመው ነገር ሰው ሲናገረው እሱ ወደ መጥፎ ነው የሚተረጉመው።
ልክ ነው።
እሺ ይልና ቀጥሎ አያደርገውም።
አዎ፣ ሁሌም እሺ ይላል።
እሺ ነው የሚለው፣ ቀጥሎ አያደርገውም። እሺ የሚልህ ገንዘብ ለማግኘት ብቻ ነው። ገብቶሃል እያልኩ ያለሁት?
አዎ፣ በትክክል።
እና ይሄ ሰው አለ።
አለ። አዎ፣ ልክ ነው።
አዎ፣ ዛሬ ይሄን ሰው የእብደት መንፈስ ለቆት ይሄዳል።
አሜን።
የሱስ መንፈስ ለቆት ይሄዳል።
አሜን።
ሱስ ለቆት ይሄዳል።
አሜን።
ይኸውልህ ዛሬ ቅድም ብያቸዋለሁ። የአንድን ነገር ምኑን ችግሩን ከምን እንደምንነቅለው አሁን እንዲህ ብንል ድንገት ይሄ ልጅ ወይኔ ተስተካከለ ተብሎ 2 ዓመት 3 ዓመት እንትን ሊል ይችላል።
ከስር።
ከስሩ ግን ስንነቅለው ነገር ይቀየራል።
አሜን።
የሚገርምህ ይሄ ወንድም ይሄም ብቻ አይደለም፣ ሌላም አንድ ሰው እንደዚሁ የሚያደርገው አለ።
አዎ፣ በትክክል።
ሌላ ይሄኛው የዚህኛው ከፍ ይላል። ሌላኛም አለ። ለአንተ ትልቅ ሸክም ሁለት ናቸው።
እውነት ነው።
ሁለቱን።
እውነት ነው።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ። ሹፌር ማን ነው? ሹፌር?
አዎ፣ ሹፌር የሆነው ሶስተኛ ነው።
ሹፌርም አለ ሶስተኛው።
ሶስተኛው ነው።
ኢየሱስ ጌታ ነው። ሃሌሉያ። ዛሬ የምነግርህ ለነኚህ ሶስት ሰዎች አርነት ይሆናል።
አሜን።
ታርፋለህ።
አሜን።
ሸክም ሆነውብሃል።
አሜን።
ሸክም ማለት ገብቷል አይደለ?
እውነት ነው።
ነገራቸው አይቀየርም።
እውነት ነው።
ትለፋለህ፣ አይቀየርም።
እውነት ነው።
ካለህ ነገር ትሰጣለህ፣ ለውጥ የለም።
እውነት ነው።
ሰጥተህ ይጠፋል። ሰጥተህ መልሰው ያጠፉታል።
እውነት ነው።
ኢየሱስ ጌታ ነው።
አሜን።
ዛሬ የምነግርህ ነገሩን ከስሩ እንነቅለዋለን።
አሜን።
በመንፈስ ከወላይታ ወጥቼ ቦዲቲ የሚባል አለ። ቦዲቴ ነው ታውቃታለህ?
ቦዲቲን አውቃታለሁ።
ምን አለህ እዛ?
የዛሬ አንድ አመት ከምናምን አካባቢ መኪናዬ የሆነች ህፃን ልጅ ገጭቷል።
ቆይ።
በአሁኑ
ቆይ፣ እሱን ላወራለሁ። ከዛ በፊት ግን ቤተሰቦች የት ናቸው አሁን?
ቤተሰቦቼ ዱራሜ ናቸው።
ዱራሜ።
አዎ።
ቦዲቲ የሚባለው ቦታ ላይ ደም ፈሷል።
ደም ፈሷል።
የልጅቷ
ህፃን ልጅ ሾፌር ገጭቶት፣ በመኪናችን ሾፌሩ ገጭቶት ገደላት። ያው የሞት ካሳ፣ ሐውልት ስራ ምናምን ነገር ሁሉ።
የሚገርምህ አሁን የምነግርህ የወንድምህ ችግሮች፣ ወንድሞች ችግሮች ከዛ ወዲህ ነው እየባሰ የመጣው።
አዎ።
በላይህ ላይ፣ በቤተሰብህ ላይ ማለት ነው። Normally በእነሱ ላይ ብቻ አይደለም፣ እናንተ ቤተሰብ ላይ ከዛ አሁን ከምልህ አካባቢ ልክ እንደ ባህላዊ ተቀምጠው የእርግማን ቃል ሲወርድ ነው የማየው። ቦዲቲን ቃል ላቅ እችላለሁ። እዚህ ውስጥ የሚያውቅ አለ ቦዲቲ ውስጥ ልጅ እንደዚህ ነው እንደሆነብህ?
በፍጹም ማንም አያውቅም።
ዛሬ ግን ነገር ይቀየራል።
አሜን።
ይኸውላችሁ ነገራችሁን ካለበት ከስሩ እግዚአብሔር ዛሬ ይነቅለዋል።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
እና ከዛ በኋላ አንተ ራስህ ነፃነት አይሰማህም።
አዎ፣ አልተሰማኝም።
ህልምህ ጥሩ አይደለም።
አዎ።
ቢዝነስ ጥሩ አይደለም።
ልክ።
ከዛ በፊት የሄድክበት speed ና ከዚህ በኋላ ከዛ እነሱ ልጅቷ ከሞተች ሰዓት በኋላ ሰው ወደ ላይ ነው የሚወጣው። አንተ ወደ ታች፣ ወደ ታች፣ ወደ ታች፣ ወደ ታች እየሄድክ ነው ያለው።
እውነት ነው።
እኔ እነግርሃለሁ ዛሬ ቃላቸውን እንፈርዳለን።
አሜን።
ማዕበሉን ጸጥ በል እንዳለ በእናንተ ላይ በቤተሰብ ላይ የወጣ የ judgment spirit፣ የሐዘን መንፈስ ዛሬ ጸጥ ይላል።
አሜን። አሜን።
በኢየሱስ ስም ጸጥ ይላል።
አሜን።
መስፍን የሚባል ሰው ታውቃለህ?
መስፍን።
መኪና የሚነዳ ነው የማየው።
መስፍን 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 ትውልድ አካባቢ ላይ የማውቃቸው አሉ መስፍን የሚባሉ።
መኪና የሚነዳ።
መኪና የሚነዳ መስፍን ምናልባት ወንድሜ ቀጥሮ አሰርቶ ከሆነ አላቅም። ለወንድሜ የተወሰነ gap ለቅቄ እኔ በ distance ነበር።
No, no, no፣ መስፍን የሚባለው ሰው የሚነዳው ሲነዳ የማየው እንደ ተሳቢ።
መስፍን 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 አልመጣልኝም።
አዋሳ ከተማ ውስጥ ነው የማየው።
Okay፣ መስፍን አዎ መጣልኝ። አሁን መጥቶልኛል።
እ? አዋሳ።
አዋሳ አካባቢ ትውልድ አካባቢም አንድ ነው። ያው በእድሜ ከኔ ያንሳል። ተሳቢ ነው የሚሾፍረው የሚነዳው። በእድሜ ከኔ ያንሳል፣ ታናሽ ነው።
ደውለህ ንገረው፣ የሞት መንፈስ ከላዩ ላይ ተሰበረ።
እ? አሜን አሜን።
አሁን እያወራለሁ ስለ አንተ ቤተሰብ አይደለም። አጋጣሚ መስፍን የሚባል ሰው አዋሳ ነው የማየው። ተሳቢ ነው የሚነዳው። እንደዚህ አይነት ነገር color ተሳቢ ያለው ከኋላ።
እውነት ነው።
ዋናውና ተሳቢው የተለያየ color ነው ያላቸው።
ሾፌር ነው።
እና ስልኩን ታውቀዋለህ?
ስልኩ
አፈላልገህ ንገረው። በሞት አደጋ ሊጥልበት ያለ ክፉ ከላዩ ላይ ተሰብሯል።
አሜን።
ከላዩ ላይ ሄዷል።
አሜን።
ነፃ ነው።
አሜን።
ቀጥዬ የምነግርህ ከቤተሰብህ ላይ ይሄ burden ዛሬ ተሰበረ።
አሜን።
እና ይሄ በላይህ ላይ ሰው እንደ ሟርት ገብቷል አይደለ? የሐዘን የሟርት spirit መጥቶ ያንተ ራስህ ጫንቃህን ይከብድሃል፣ ሰላም አይሰማህም። ገንዘብህ ወደታች እየሄደ ነው ያለው። ቤትህ ውስጥ ደስታ የለህም። ሰው ይደሰታል፣ አንተ ጋር ምንም ነገር ሳይጎልህ እያየህ ነገሩን ሰላም አታ ሰው አይቶ ሰላም ልትመስል ትችላለህ፣ ነገር ግን ውስጥ ሰላም የለውም። እኔ እነግርሃለሁ፣ በላይህ ላይ ያሟረቱትን ቃል ዛሬ አፈረስኩት።
አሜን።
ማዕበሉን ከላይህ ላይ ጸጥ አለ።
አሜን።
በኢየሱስ ስም ጸጥ አለ።
አሜን።
በኢየሱስ ስም ጸጥ አለ።
አሜን።
መኪና የት ነው ያለው?
አሁን መኪና ሚሌ ግንባር ግዳጅ ወስዶት አንድ 2 ወር ሊሆን ነው። መከላከያ እያገለገለ ነው። በግዳጅ ነው ከዚህ የወሰዱት። ከዚህ የተነሳ ምንም የለም።
ገንዘብም ምንም የለም።
ለረዳትና ሾፌር ራሱ ከዚህ ነው ቀለብ እየላኩ ያለሁት። ደግሞም ወንድሜ በዚህ ላይ ትላንት ትላንት ወዲያ ሆስፒታል ታሞ ገባ አሉ።
ቆይ፣
በዚሁ ዛሬም ስልክ ተደውሎልኝ ያው ምንም አድርገው ነገር ስለሌለ በጣም።
ጭንቅ ውስጥ ነው ያለው። እኔ እነግርሃለሁ፣ በቅርብ ቀን መኪና እጅ ይገባል።
አሜን።
በባዶ አይደለም፣ ይከፍለዋል።
አሜን።
ሁሉንም ሰው የሰበሰቡትን እንከፍላለን ብለው ነው፣ ግን እየተከፈለ አይደለም ያለው።
አልከፈሉም። ከነሐሴ የመጀመሪያ ነሐሴ 2013 ጀምሮ ያገለገለ ሁሉ አልሰጡኝም።
እኔ የምነግርህ አንድ ይከፍለዋል።
አሜን።
ንብረት እጅ ይገባል።
አሜን።
ቤት ሰላም ይሆናል።
አሜን።
ነውጥ ከላይህ ላይ ያበቃል።
አሜን።
በደም case በላይህ ላይ የወጣ የሐዘን መንፈስ ከላይህ ላይ ተሰብሯል።
አሜን።
ከዚህ ቀን ጀምሮ ደስታ ይሆንልሃል፣ ሰላም ይሆንልሃል።
አሜን።
የታመመ ወንድምህ ነገ ጠዋት የምስራች ትሰማለህ።
አሜን።
ደስ አለህ?
አዎ በጣም።
ነጻ ነህ።
አሜን።
Father, thank you.
አሜን።
I release him in the name of Jesus.
አሜን። አሜን አሜን።
በሰላም ሂድ። እግዚአብሔር አለ ሆነ ነው አይደል? እግዚአብሔር ዛሬ ችግር ከምን ይነቀላል አለ። አሜን። ስምሽ ማን ልበል?
ኤልሳቤት።
ኤልሳቤት። ምንድን ነው የሆነው?
እኔ ከወር ከ15 ቀን በፊት እዚህ ጸለየልኝ ነበር። ሙሉ ሰውነቴን እንትን ይለኛል ስተኛ ማለት ነው። ረጅም ጊዜ ነው። በዛ ላይ ኧረ ቆይቷል ብዙ።
ለምን አክል ዓመት? ስንት ዓመት?
4 ምናምን ይሆናል።
እ?
4 ዓመት ይሆናል።
ለ4 ዓመት አክል
አልተኛም ማለት በጣም ያመኛል ስተኛ፣ ዝም ብዬ መገላበጥ ምናምን። ሁለት ደግሞ flat ጫማ ቆዳ በተለይ ማድረግ አልችልም። ተረከዜን እያመመኝ ማለት ነው።
ያንቺ ምንሽን ነው?
ስሜ ኤልሳቤት ይባላል። ይሄ አይኔ ይወጋኛል በጣም፣ የሆነ እንደዚህ እንደዚህ፣ ይሄ ወገቤ እግሬ እዚህ ስር እንዲህ ቡልቅ ይላል። አንዳንዴ ቆዳ ጫማ በፍጹም ማድረግ አልችልም። መተኛት እንደውም ለባለቤቴም እየነገርኩት ነው። እሷም ጎረቤቴ ናት ታውቃለች። ይሄ የምተኛበት እንዴት ልበል እሾክ ነገር የለም፣ ልክ እንደሱ ነው የሚሰማኝ። ይሄ በዚህም በዚህ
በዚህ እና እንዴት ነው የምትተኚው?
በቃ እዚህ ተገላበጡ በጀርባዬ ጀርባዬ
ዛሬ ተኝታ ትደር። አሜን። ኢየሱስ ጌታ ነው። ተኝታ ትደር። እንግዲህ አልጋ ላይ ተኝተሽ ይቆረቁርሻል።
ይኸው ከጸለይክልኝ ጀምሮ ወር ከ15 ቀን ልተኛ ካልኩ ቀን የለም ማታ የለም እተኛለሁ። ምንም ነገር የለም።
አሜን። እግዚአብሔርም አዳም ላይ እንቅልፍ ጣለበት አይደለም የሚለው? እግዚአብሔር እንቅልፍ ሰጥቶሻል።
አዎ፣ እዚህ ተኝቼ ነበር።
እዚህ ጋር ተኛሽ። ከዛ ዞርሽን።
አዎ።
ቁሚ ብነካት ነይ ይሄን ውሰጅ። ተኝ እዚህ ጋር እዛው ጋር። እግዚአብሔርም በአዳም ላይ አሜን። ፈልገን እናስደርግሽ። ሰማቸው። ጫማም ቆዳ ማድረግ አልችልም። አሁን ፈልገሽ ታደርጊያለሽ። ኢየሱስ ጌታ ነው። ሃሌሉያ። ምን የለም እ? ምንም የለም። ቢያንስ ለስንት ዓመት ነው እስኪ የማትችይው የነበረው? ቆዳ ጫማ ስንት ቁጥር ነው የምታደርጊው?
5።
35 የለበሰ ቆዳ ጫማ። በባዶ እግርሽ መሮጥ ትችይ ነበር?
አይ መሮጥ እኔ እድሜ ነው እያልኩ ነበር። እስኪ ልሞክር ዛሬ።
የሮጠ በረከት ወደ ቤት ገባ በኢየሱስ። ዛሬ የሚሮጥ ሰው ነው የሞላው። እየሮጥሽ ዞርሽ በባዶ እግርሽ።
አዎ።
አዎ። ከዛ ጊዜ ጀምሮ ቆዳ ጫማ ለበሽ?
አዎ፣ ሰሞኑን እያረኩ ነው።
ምንም የሚሰማሽ ነገር የለም። አሜን። ዛሬ የምናገራለሁ፣ ማንኛውም ሐኪም ስም ያወጣለት ነገር ከላይ ላይ ሄደ፣ በኢየሱስ ስም ተነሳ። ኢየሱስ ጌታ ነው። ይሁን ሰውነት ላይ የሆነ pain የሚያመጣ ለቆ ይሄዳል።
አሜን።
ዛሬ እናገራለሁ፣ ከማንኛውም ምልክት፣ ቤታችሁ ያለ ምልክት፣ ልጆቻችሁ ላይ ያለ ምልክት፣ ቤተሰባችሁ ላይ ያለ ምልክት አሁን በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። ቤተሰብ ነፃ ነው። ኢየሱስ ጌታ ነው። እና ከዛ ወዲህ በቃ ትሮጫለሽ።
አዎ፣ በቃ ተኝቼ ቀንም ልተኛ ካልኩ ተኛለሁ።
ሰሞኑ ምን ሆነሽ ነው የጠፋሽ? ከዚህ ቀን ጀምሮ ምልክቱ አይኖርም።
አሜን።
በዚሁ ትተኛለሽ።
አሜን።
ሰላም ሆነ።
አሜን።
በኢየሱስ።
አሜን።
ባለቤትሽ ታለ እዚህ ውስጥ እ? የለም አይደል? ነይ መልእክት ትነግሪዋለሽ። ከፍተኛ ራስ ምታት በአንድ በኩል እያመመው ነው።
አዎ፣ እያመመው ነው።
በጣም።
አሜን። አዎ፣ እያመመው ነው።
እና በፊት የሚሄድ የሚመጣ የሚሄድ የሚመጣ ነውና አይኑን መክፈት ሁሉ አሁን continuous ያለው ከባድ ነው። ሰው እንደዚህ ያለ እሱ እዚህ አካባቢ ላይ ከፍተኛ ህመም ይሰማዋል። እኔ የምነግርሽ በደንብ አድርገሽ ንገር። ይሄ ለዛውም በቀኝ ጎኑ ነው።
አዎ፣ ሰሞኑን በጣም።
በጣም እያመመው ነው። ሐኪም ቤት CT scan ምናምን የሚባል ቢሄድ እዚህ ጭንቅላቱ ውስጥ የሚሰማ አለ። እሱ ብቻ አይደለም፣ ምልክቱን ልንገርሽ። እዚህ አካባቢ ላይ ድምፁ ጥሩ አይደለም። እዚህ አካባቢ ላይ ይደክመዋል። ተያይዞ ያለ ጭንቅላቱ ጋር በጣም pain አለው። እዚህ አካባቢ ላይ አተነፋፈሱ ጥሩ አይደለም። እዚህ ጋር የሚሰማው እዚህ ልቡ አካባቢ ላይ በጣም እየደከመ ነው ያለው። እነኚህ ምልክቶች በላዩ ላይ አሉ። ይሄን ታውቂያለሽ?
ራሱን በጣም ሰሞኑን ራሱ እንትን ዝም ብዬ ቅባት እያፈሰስኩ ደርቆ ይሆናል እያልኩ ቅባት እያፈሰስኩለት ነበርና አይደለም እያለ ነበር። እና ሐኪም ቤት ሂድ ስለው ያው ስራም እየበዛ ስለሆነ አልቻለም መሄድ፣ ግን በጣም አመመኝ እያለ ዝም ብዬ ቅባት እየቀባሁት ይተኛል። ጠዋት ከእንደገና ደግሞ እንዳልከው ይህ ደረቴና ሲነሳ ጠዋት የሚተኛበት ቦታ እንዳለ ውሃ ሆኖ ነው የሚያድረው። እና ግን ያው
ዛሬ ከ root ኡ ይነቀላል።
አሜን።
ከ root ኡ ይነቀላል።
አሜን።
አባቱን ታውቂያቸዋለሽ?
እኔ አላውቃቸውም።
አታውቂያቸውም። በህይወት የሉም።
ሞተዋል።
በህይወት የሉም። የሚገርምሽ አባትየው ሲሞቱ እንደዚህ አይነት እንደ ድንገት የሚከዳ especially ከልብ ጋር ምናምን ተያይዞ ሰምተሻል ታሪክ?
እንደሱ ነው የሚሉት።
አዎ፣ እና ከልብ ጋር ካተነፋፈስ ጋር የሚይዝ ነገር ቀጥ አድርጓቸው ነው የሞቱት። የዛ spirit curse ኡ እሱ ላይ especially ከ2013 ጥቅምት ጀምሮ ልክ አይደለም።
ከዛ ጊዜ በኋላ ነው እየከፋ እየጨመረ እየጨመረ እየመጣ አሁን ሰው እንደተመታ ያቃጥለዋል። ቦታው ላይ እንደ ምት ነው የሚሰማው። በአንድ በኩል ላይ አለ ምልክቱ ከዛሬ ጀምሮ የለም።
አሜን።
የሚገርምሽ ከዚህ ስትሄጂ የነበረው ምልክት እንደሌለ የመጀመሪያ ይነግርሻል።
አሜን።
አሜን አትሉም? ለአንተ ቢሆን አሜን ትል ነበር።
አሜን።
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 እግዚአብሔር ከምንጩ ነቅሎታል።
አሜን።
ታሪክ ተቀይሯል።
አሜን።
ነፃ ነው።
አሜን።
በኢየሱስ ስም።
አሜን።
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 አሜን። ስሞት ማን ልበል?
ጆሮዬ ሁለቱም እኩል ሰማ።
እሺ።
ጆሮዬ ተከፈተ።
አሜን። አንዳንድ ሰው አሁን ቀልድ ይመስለዋል። የአንተ ጆሮ ትንሽ ሲበላህ ውስጡን ስታከው የሚመጣብህ ቀጥሎ ሊበሳ ነው እንዴ፣ ቀጥሎ ይሄ ነገር ወደ ሊሄድ ነው ምናምን እያልክ የሚመጣ፣ የእሳቸው ፈንድቶ አንደኛው አይሰማም። አሁን ሁለቱም እኩል ይሰማል።
አሁን ይፈስ ነበር፣ ያ ፈሳሽ ቆመ።
የሚፈሳው ፈሰውም ቆሟል።
እሱ አዎ።
መስማቱም ተስተካክሏል። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ዛሬ ነግራቸዋለሁ። ማንኛውም የእሳቸውም curse ነው እኮ፣ every family ውስጥ የሚያልፍ curse። ኢየሱስ ጌታ ነው። ዛሬ እናገራለሁ፣ ከሳቸውና ከትውልዳቸው ላይ አበቃ፣ ከቤተሰባቸው ላይ አበቃ። ሐዘን በኢየሱስ ስም አይሆንም። ጆሮን የሚዘጋ ነገር ከዚህ በኋላ አይደገምም። እግዚአብሔር እሳቸውን ፈውሷል። ከዚህ ቀን ጀምሮ ፈውሳቸው የጸና ነው በኢየሱስ ስም። አሜን። ኢየሱስ ጌታ ነው። ሃሌሉያ። ለእሳቸው ያጨበጨበ በኢየሱስ ስም አንተን በሰላም ግን አሜን። ኢየሱስ ጌታ ነው።